ማለት ነው። እሱን ነው የማነበው። እንግዲህ አሁን እንደሚታወቀው ቤተክርስቲያንም ኦርቶዶክሳውያንም በተገኙበት የሚገደሉ፣ የሚታረዱ፣ ተሳዳጅ፣ ምጻተኛ በሆኑበት በዚህ ዘመን ቤተክርስቲያንን እንዴት መጠበቅ ይቻላል? ምዕመናንስ እንዴት ይህን ዘመን ራሳቸውን ጠብቀው ቤተክርስቲያን ጠብቀው እንዴት መኖር ይችላሉ? ከቤተክርስቲያን አስተምህሮ አንጻር ምን ይላል ነው ኦርቶዶክሳዊ አስተምህሮ ከዚህ ጋር እንዴት ነው የሚዳሰሰው የሚል ነው ጥያቄው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባቶቻችን መምህራን፣ ካህናት፣ በዚህ ጉባኤ የተገኛችሁ ሁሉ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ልዑል አምላካችን እግዚአብሔር ስላገናኘን የተመሰገነ ይሁን።
አሜን።
እኔ ወደ ጥያቄውን ሀሳቡን አግኝቼው ከሆነ በዚህ ዘመን ቤተክርስቲያንን ከመጠበቅ አንጻር ምን ይሻላል? እያንዳንዱ ኦርቶዶክሳዊ ሰውስ ምንድን ነው በቤተክርስቲያን አበርክቶት ወይም የጥበቃ ድርሻው የሚኖረው የሚል ይመስለኛል ይዘቱ። ምናልባት እንግዲህ ቤተክርስቲያን መጠበቅ ሲባል ምን ማለት ነው የሚለው በጣም ሰፊ ጉዳይ ነው የሚሆነው። ህንፃ ቤተክርስቲያን ለመጠበቅ ነው? አጥሩን ለመጠበቅ ነው? ግንቡን ለመጠበቅ ነው? ካቡን ለመጠበቅ ነው? ወይስ ምኑን ለመጠበቅ ነው የሚለው እንደዚህ አይነት ነው ያለው። ረጅም ጉዳይ ነው ይሄ። ያው የሚመጣልን ይሄ ስለሆነ ነው። አሁን ህንፃ ቤተክርስቲያን መጠበቅ ሲባል ትዝ የሚለው ሰው ተዋጥቶ አራት አምስት ሆኖ ህንፃውን መጠበቅ ነው የሚመጣለት። ህንፃው ቤተክርስቲያን እኮ እኛ ስንኖር ብቻ ነው የሚያገለግለው። ክርስቲያን ከሌለ አያገለግልም። ማን ያገለግልበታል? እንደ አጋጣሚ ሆኖ በጥቂት እድሜ ውስጥ የተወሰኑ ቦታዎችን ለመዞር ሞክሬያለሁ ብዬ አስባለሁ። በእኛው ሀገር ውስጥ ብዙ ብዙ አብያተ ክርስቲያናት ሰው አልባ ናቸው። ምክንያቱም ያን ጊዜ ሲሰራ የነበረው የቤተክርስቲያን ጥበቃ፣ ቤተክርስቲያን መንከባከብ ተባለና ህዝቡን ብር ያዋጣል፣ ቤተክርስቲያን ይሰራል። ያ ካህናቱም ቤተክርስቲያን ይሄዳል፣ ይቀድሳል። ግን ቤተክርስቲያን መጠበቅ የሚባለው እሱ ነው። አጥርም ታጥሯል፣ የሚቻለው ሆኗል። ለካ ቤተክርስቲያን መጠበቅ የሚባለው አልገባንም፣ ሰው መጠበቅ እንደሆነ፣ ሰው መጠበቅ እንደሆነ። ቤተክርስቲያን መጠበቅ የሚባለው እያንዳንዱን ሰው መጠበቅ ከተቻለ ነው። ትልቅ ሀሳብ ነው። በጣም ትልቅ ሀሳብ ነው። ለከተማ ሰው ያገለግላል የሚል ሀሳብ የለኝም ብዙ። አንደኛ ፈሪ ነው፣ ሁለተኛ በቃ ራስ ወዳድ ነው። በጣም በቃ እየተሽሞነሞነ ሎሽን እየተቀባባ የሚኖር ነው። ቅድም ሴታ ሴት እንዳሉት መምህር እንደማቆም ሎሽን ቤት ይሄ ተራ ላይ ተሰልፎ ሲገዛ የሚኖር ነው። ምኑ ነው አሁን ይሄ የከተሜ ሰው ምን ያደርጋል? እስኪ አንድ ጥያቄ ልጠይቃችሁ። ከዘይትና ከቤተ ክርስቲያን የትኛው ይበልጣል? ዘይት ተወዶባችሁ የጮኻችሁትን ያህል ቤተክርስቲያን ተቃጥሎ ጮኻችኋል? አልጮህም። እና ለዚህ ምን ይባላል እንዴ? በጣም እኮ ሩቅ ነው ገና። ጭጭጭጭጭ የዘይት ያለሽ በቃ ትችት፣ comment ኡ፣ አስተያየቱ፣ ጽሁፉ እንዴ ግራ አገር ሊያለቅ በቃ ተረሳ። ቤተክርስቲያን ሲቃጠል በቃ አለቀ። እንደዚህ አይደለ? እና ምንም ለማውራት እኮ በጣም አንተዬ በጣም ገና ይከብዳል እኮ፣ ይከብዳል። በጣም ሩቅ ስለሆነ ነው። በነገራችን ላይ የምንግባባበት አይምሮ በጣም ሩቅ ነው የሚሆነው፣ ሩቅ ነው የሚሆነው። አንዳንዴም እናንተን እናቀርቃለን እናገራለን ብንል የምናወራቸው ኦርቶዶክስ ሁሉ እንደዚያ ይመስለውና ሌላ ደግሞ እንደገና እናነቃለን። ሁሉ እንደዚያ የሆነ ይመስለዋል። ለማንኛውም ራስን መጠበቅ ወይም ቤተክርስቲያን መጠበቅ ማለት ራስን ክርስቲያን አድርጎ ማቅረብ ነው። አንድ ምሳሌ ልንገራችሁ። የኔ አይደለም ምሳሌው፣ የበረለዓም ነው። በረለዓም ፈላስፋው ሊቁ በድርሳኑ ላይ አንድ የተናገረው ቃል አለ። ሰውየውን ጅብ ሊበላው ሲሮጥ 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 ከጅብ ለማምለጥ ከገደል ገባ። ከገደል ሲወረወር የበቀለ ዛፍ አገኘ ከገደል መካከል። ያንን ዛፍ ይዞ እንደምንም ጨብጦ ይዞ ተንጠለጠለ። ወደ ላይ ቀና ብሎ ሲያይ ያ ሊበላው የመጣ ጅብ አንገቱን አስጎ እያየው ነው። በኋላ ጨነቀውና ወደ ታች መውረጃ ሲፈልግ ደግሞ ዝቅ ሲል ትልቅ ዘንዶ ተጋድሞ አፉን ከፍቶ ሊወድቅልኝ ነው ብሎ እየጠበቀው ነው። ሲጨነቅ፣ በዚህ መካከል ሲጨነቅ አሁንም ቀና ሲል ሁለት ጥቁርና ነጭ አንበጣ የቆመበትን ግንድ እንደ ሸንኮራ አገዳ እየመጠጡ እየበሉ መጡ።
እንደ ሸንኮራ አገዳ እየበለሉ እየመጠጡ ይሄን እያመላለሰ በጣም ጭንቅ ብሎት እያለ አሁንም እንደገና ሌላ ቦታ ሲመለከት ከቆመበት እግሩ ስር አራት እባብ ምላሳቸውን እያውለበለቡ ሊነድፉት ተንዘርዝረው ቆመዋል። ተጨነቀ። ዘሎ አይወድቅ ዘንዶ አለ፣ ወደ ላይ አይወጣ ጅብ አለ፣ በግንዱ ላይ አይቀመጥ እንዳገዳ እየበሉት መጡ። እዚያው ላይ የማይንቀሳቀስ እባብ መርዙን ሊተፋበት አራት እባብ እየነከሰው ነው፣ እየመጣ ነው። ምን ያርግ ይላል። በዚህ መካከል እያሰበ እያለ ድንገት ድንገት ቀና ሲል ሌላ ምን ይኖር ይሆን ብሎ ቀና ሲል ከአንዷ ቅርንጫፍ በኩል ማር ንብ ሰርታ፣ ንብ ማር ሰርታ ማሯ ደርሶ ማሯ ጠብ አለ፣ ካፉ ገባች። ያችን ላሳት በየት በኩል ነው የምትወርደው ማር ብሎ ከዚያ በኋላ ያን ረሳና ማር በየት ናት እያለ ማር ለመላስ እባቡ ጠፋ፣ ዘንዶ ረሳው፣ ጅቡ ረሳው፣ ግንደ በላ አንበጦችን ረሳ። እኛ ማለት ይሄ ነን። አሁን እኛ ማለት ይሄ ነን። በትንሽ ጠብታ ውስጥ በትንሽ ማር ውስጥ የዘላለም ሕይወትንና የቤተክርስቲያን ሕልውና የዘነጋን ሰዎች ስለሆን ከምን እንጀምር? ከኛ ነው። ምን ይላል በዚህ መጽሐፈ መቃቢስ የሚባል መጽሐፍ አለ። መጽሐፍ መቃቢስ ማለት መቃብያን ማለት አይደለም። መቃቢስ የሚባል ባህታዊ ነው እና እሱ በአንቀጸ ምንኩስናን ምናኔን በተናገረበትና ነፍስን በተናገረበት አንቀጽ እንዲህ ይላል። ምሳሌ መስሎ ሲናገር አንድ የተከበረ ቅጥር ያለው ሰው ነበር አለ። በቅጥር ውስጥ ወይኑ፣ ትርንጎ፣ የተለያየ ፍራፍሬ እንብላ የሚሉት ሁሉ ነበረ እና አንድ ንጉሥ ፈረሱን፣ በቅሎውን፣ ሰራዊቱን ይዞ ሲሄድ ከዚያ ሀገር ደረሰና እባክን በአንተ ተክል ውስጥ በቅሎችን፣ አህዮችን፣ ፈረሶችን፣ ግመሎችን ሁሉ ይዤ ልለፍ አለው። አይሆንም አልፋለሁ ስትል በቅሎችህ፣ ግመሎችህ፣ አህዮችህ፣ ሰራዊቶችህ ተክሌን ወይንን ይረግጡብኛል አለው። የለም አተርትረን ነው የምንወጣው፣ ብቻ አንድ ያሳልፈን በሌላ እንዳንዞር ሩቅ ነው መዞሪያው። ስለዚህ እባክህን ብሎ ለመነው። እንኪያስ ተሎ እንድትወጣ ግን እንዳትቆይ አተርትረን ነው መውጣት አለው። እሺ አለና ገባ። ሁሉም ሰራዊቱ ፈረሱም ከገባ በኋላ ወይኑንም ተክሉንም ምድምድ አድርገው ሁሉም በሉትና ተክል አልባ ወይን አልባ ሆነ። ምን ነው አልፋለሁ አላልኸኝ አለው። አለማስገባት ነው እንጂ አንድ ጊዜ ከገባንማ ገባን ነው አለው። ገባን ነው። ቤተ ክርስቲያን አሁን እንዲህ ዝም ብሎ በቃ በዳር ሁነን ያላንተነን እያል በምንዘምረው ሚድን ይመስለዋል። ዝም ብሎ ጄሊ ይመስለዋል። በቃ የሆነ ሳምንት ቀን እሑድ ቀን ይመጣል፣ ነጠላ እናለበብሳለን፣ አለቀ። አሁን ደግሞ ጉባኤ መጣን፣ ጨረስን፣ አስመዘገብን፣ አለቀ። ትሩፋት አይደል ይሄ? ትንሽ ብር አውጥተናል፣ ቁጭ ብለን ስንሰማ ውለናል፣ በቃ ጨረስን፣ በቃ እኛ። ስለዚህ ከዚያ በኋላ ቤተክርስቲያን የሆነ ችግር ሲፈጠርም እንዴ አባቶች እኮ አልሰራ ብሎ ነው ምናምን፣ ምን ያርጉ? ምን ሊያደርጉ ይችላሉ? እኛ ነን የምንሰራው። ለማንኛውም ቤተክርስቲያን መጠበቅ የሚባለው ራስን መጠበቅ ነው። መጀመሪያ ምን አይነት ሰው አድርጎ ክርስቲያን መሆን። ቅድም መምህር ዕንባቆም ጥሩ አድርገው እየተናገሩ ነበረ። በዚያው ቢቀጥሉበት ያማረ ነበር። በእውነቱ እኔም ድካሜን ያሳርፉኝ ነበር። አቅም አልባ ሁኜ ነው የማወራው። ራስን በደንብ አድርጎ መጠበቅ ነው። መጠበቅ ማለት ክርስቲያን መሆን። ምን አይነት ነው ክርስቲያን? የመጀመሪያ ራስ ወዳድ ነን ወይ? ሰርተን አንከብር፣ ወይ የሚሰራ አናበረታታ፣ ወይ ጥሩ ጠባይ የለን፣ ወይ ሌላውን አንደግፍ፣ ወይ ራሳችን አንደገፍ፣ ወይ በቃ የሆነ በሆነ ነገር ልቀ ወይ በእውቀት ወይ በገንዘብ ወይ በሆነ ጉዳይ ላይ ክህሎት የለን። ዝም ብሎ የተቀመጠ ሰው ምንም አልባ የሆነ ሰው ሊሆን ይችላል። እኛ ብቅ ሲል ስናወርደው፣ ብቅ ሲል ስናወርደው፣ ምን አለ አንድ ጸሐፊ፣ ጽሑፉን አንባችሁት ይሆናልና በሲኦል የሁሉም ርስት አላቸው አለ። የጦቢያም ርስት አለ፣ የሁሉም የሱዳንም የማንም ርስት ርስት አላቸውና ሁሉ የሲኦል አፋፍ ላይ ዘበኛ አለ፣ የኢትዮጵያው ግን ዘበኛ የለውም አለ። ለምን ሲባል እንደ አንዱ ሊወጣ ሲል እኛን ትተህ በል እያለ እየወረወረ ያወርደዋል አለ። በጋራ ወደ ሲኦል ነው እኛ ምን ወርደው ወደ ጋራ። ስለዚህ ምንድን ነው ማድረግ ያለብን የሚለው በዚህ ሀሳብ ስናስብ እኛ ራሳችን የመጀመሪያ ክርስትናው ገብቶናል ወይ? ክርስትና ራሱ ምናችን ነው? ለኛ ምናችን ነው? አብይ ጾም ላይ የሌሉ ሰዎች ትንሣኤ ላይ በገበያው ላይ እነሱ ናቸው ቀድሞ የሚገኙት። አንዳንዱ ሲጋራዬም አይቅርብኝ፣ ክርስቲያኔ ክርስትናም አይቅርብኝ፣ ምን ላድርግ ቸገረኝ እኮ ለመተው ከብዶኝ ነው ይላል። ዝሙቱም አይቅርብኝ ደግሞ ክርስትናም አይቅርብኝ፣ ሱሴም አይቅርብኝ ደግሞ ክርስትናም አይቅርብኝ። አይሆንም። ወይ ግንዱን ልቀቀው ወይ እግዚአብሔር መነው ነው። ሰውየው ውሃ እየወሰደው ነው ይባላልና አንተ ሰው እባክህን ግንዱን ልቀቀው ተባለ። ግንዱንም አልለቅም እግዚአብሔርንም አልለቅም አለ። መራዳት እንዲቸለን እንኳ አልሆንም እኮ እኛ መራዳት የሚቻልበት መንገድ አልተፈጠረም። ስለዚህ ክርስቲያን መሆን ይጠይቀናል። በእውነት ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት እንደ ክርስቶስ የሆነ እና እንደ ተከታዮቹ የሆነ። እኔ መልኬ ውስጣዊ መልኬ ምን ይመስላል? ውስጣዊ የህይወት መልክ፣ የመንፈሳዊነት መልክ፣ የምሰጠው ሀሳብና ጊዜ ለክርስትና ያለ ቦታ ምን ይመስላል? አውቀዋለሁ አላውቀውም የሚለው ራሱ ጥያቄ የሚሆነው እሱ ነው። ደግሞ አሁን ቅድም አሁን ችግር የሆነው ምን ታውቃላችሁ? ሽማግሌውም እንደ ሕፃን ሆነ፣ ሕፃኑም እንደ ሽማግሌ ሆነ፣ ወጣቱም እንደ ሽማግሌም እንደ ወጣትም ሆነ፣ እንደ ሕፃንም ሆነ። ማህበራዊ ሚዲያ ስለሚጻፍ ወጣቱም ፌስቡክ ያነባል፣ ሌላም ሌላም ያነባል፣ ሽማግሌውም ያነባል፣ ሕፃኑም ያነባል። መካከል ላይ ክፍተት ጠፋና ሕፃኑ እንደ ሽማግሌ ሲያወራ የእድገት ጊዜው አለ ጠፋበት። ሽማግሌው እንደ ሕፃን ሲያወራ የሽምግልና ጊዜው ጠፋበት። ወጣቱ እንደ ሽማግሌም እንደ ሕፃንም ሲሆን በቃ ቦታው ጠፋበት። እኛ እኮ ቦታ የለንም፣ ራሱ ድንበር የለን፣ የህይወት ድንበር ሁሉ የለንም፣ ድንበር የለንም። ስለዚህ ድንበሩን ራሱ የህይወት ድንበራችን እንዴት ነው የሚስተካከል? ከዚህ ከአይነ ዝሙት ከዘማነት ጠባይ መላቀቅ እዚያም እዚያም ያምረን ያም ያምረናል፣ ያም ያምረናል፣ ያም ያምረናል። ቋሚ ልብ የለንም። ቋሚ ያልሆነ ሰው ደግሞ ምን ያደርጋል? ቋሚ ያልሆነ ሰው ወላዋይ ነው። ማስተዋል መረዳት አይችልም። እንዲያው ቅድም እንዳል የኔታ ደጉ ዓለም ካሳ በረከታቸው ይድረሰንና የሚሉት ነበረ። አለ ጊዜው ሀሳብ ብታስብ ወይ ኑፋቄ ነው ወይ ወንጀል ነው ይላሉ። በአንድም በሌላም ነገር የዛሬ 4 ዓመት አሁን የሚሆነውን አውርተናቸዋል። ቤተክርስቲያን እንዴት እንደምትጎዳ በአንድም በሌላም ነገር ግን ትክክል አልነበረም። የዛሬ ዓመት የነገ ከዚያ በኋላ እስከ ዛሬ 4-5 ዓመት የሚሆኑ ነገሮችን በትንተና መተንበይ ይቻላል። እንዳናወራ ወንጀል ናቸው። አሁን አንግባባም፣ ሩቅ ናቸው። ስለዚህ ከድንዛዜ መንቃት ይጠይቀናል። ከዚያ በኋላ ነው ለሌላው የምንተርፈው። ስለዚህ ወደ ቤታችን መሄድ ምናልባት አይታችሁት ይሁን ደግሜ እንዳላወራው እንጂ የውስጥ ቤተሰባዊ ማንነት በኦርቶዶክሳዊ ሕይወት መታነጽ ይጠይቃል። ባል ሚስቱ ወጥ አልጣፈጠኝም ብሎ ያጉረመርማል። ዱላ ለማንሳት ፍልጥ ለማንሳት ይሞክራል። እንዴት ሆኖ በቃ እኮ ገና ገና ከወጥ ያላለፈ ሰው እኮ ነው ያለን። ገና እኮ በጣም ይህን አመስግኖ በልቶ መሄድ አይችልም። በቃ ገና ጊዜያ ላይ ነው ያለው። ሚስትም እንደዚያ ናት፣ ይደብራታል። ይሄ ውስጣዊ ተጋድሎን፣ ውስጣዊ መልክ፣ ውስጣዊ ሕይወት፣ ውስጣዊ ጣዕም ለማምጣት በጣም ሩቅ ይሆናል፣ ሩቅ ይሆናል። በአንድም በሌላም እንደ ሽምግልና አልተቀም ስልክ አልታነሳለኝም ብሎ የሚኮረፉ ሚስቶች አሉ። ባሌ ስልክ አላነሳለኝ ብሎ ሲመጣ ዘግተው ይቆያሉ። እንደዚያ እንዴት ስልክ አይነሳ? በቃ አልታለም፣ አልተነሳ አልተነሳም ነው አለቀ። እንዲህ ሁሉ በቃ በተለይ አንዳንድ ከበድ ያሉ ከትልልቅ ከተማ የሚባሉ ደርሰን ስንመጣ ደግሞ ይጨንቃል። በቃ የኔ ማሬ የኔ ማሬን ስልክ የሚደወል ምንድን ነው እንደዚህ መላላስ እንደ ጅላጅል ነገር ዝም ብሎ እንደ አይነት ሰው ምን ያደርጋል? አሁን ምን ያደርጋል? ምን ያደርጋል? ለምን ይጠቅማል? ስለዚህ ከዚህ ወጥቶ ማሰብ የሚችል ጠንከር ያለ ሰበር ያለ በደንብ ህይወቱን በጣም ማሰር የሚችል መሆን መጨበጥ ያለበት ሰውነት ሊሆን ይችላል። ያ ከሆነ ከራሱ ያተርፍና ለሌላው ጣዕም ይሆናል። ዕጣን የሚሸተው ምን ሆኖ ነው? መጀመሪያ በውስጡ ባህሪ ዕጣን አለው፣ ግን ከዚያ ደግሞ እየጤሰ ሲሄድ ዕጣኑ ለሌላው ይተርፋል። እኛ ራሳችን ለሌላው የሚተርፍ የክርስትና ዕጣን ከሌለን ትንሽ ጣዕም ማይታይና ለሌላው ማይሸት ከሆነ እኛም በቃ የለንም። አንድ ፈላስፋ የተናገረውን ታስታውሳላችሁ። ለምንድን ነው ነውር ነገሮች ለምን ትክክል ይሆናሉ አለ። ሁሌ ሽንት ቤት ከተቀመጠ አይሸትም አለ። እንደዚያ ነው እኛ የሆንነው። ሁሌ ነውሩ ላይ ስንኖር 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 ነውር ራሱ ጽድቅ ሆነ። ነውሩ እንደ ጽድቅ ሆነ። አሁንማ በተለይም እንዲያውም ይሄ ክርስትና ያላቸው ወጨጌዎች ወጣቶች ቋንቋውን ገለጹልኝ። ወጨጌዎች፣ ባላገሮች፣ ፋራዎች፣ አይነቄዎች፣ አይሻሻሎች፣ በቃ አራዳ ቋንቋ የሌላቸው በቃ የሆነ act ማያደርጉ ምናምን አሉ አይደለም ያናድዷችሁ እነዚህ አይነቄዎች አረላ እኛ ነቃ ያለው በቃ ሱሪያችን እጥር ያለ ጎረድ ያደረግነው ባዶ ተልተል ያደረግነው በቃ ጸጉራችን እንደዚህ እየፈተል ሃይ ሃይ የምንል ጅሎች እና ይሄ ለዚህ ምን ይነገራል ጎበዝ?
ምን ይነገራል? ገና እኮ ብልህ ጥበብን ውስጥን ለመንገር እኮ በጣም በጣም ሌላ መንገድ ይጠይቃል እኮ። እና ከነዚህ አይነት ከጅላጅልነት መውጣት ነው ቅድሚያ የሚጠይቀው። ሰው መሆን፣ ሰው መሆን። ለመታዘብ እንሞክራለን፣ ለመታዘብ እንሞክራለን። ከተሞቻችን እናያቸዋለን። ገንዘብ ካገኘ ምንም የማይመስለዋለን አይደለ? እሺ ይቅርታ አድርጉልኝና በሆቴል ላይ የምትሰሩት ካሉትን በ normal የሚሰራውን አልነቅፍም። እህቶቻችን የሚሸጥ የለንም የለንም ወይ? ማን ነው ኦርቶዶክስ ማተብ ያለ? ማተብ ያለው፣ ማተብ ያለው። ሌላ ራቅ ያሉ ጉዳዮች በጣም ጉዳዮች አሉን። ጭፈራ ቤቱን የሞላን እኛው፣ ዝሙት ቤቱን የሞላን እኛው፣ ሲጋራ ቤቱን የሞላን እኛው፣ ሱስ ቤቱን የሞላን እኛው፣ ጫት መደቡን የሞላን እኛው፣ ጥላቻውን የሞላን እኛው፣ መዝረክረኩን የሞላን እኛው እና እኛው ሁሉ ላይ ካለን እኛው እንዴት አንድ እንሆናለን? እንዴት እንሆናለን? የማይሆንባቸው መንገዶች አሉ። በጣም ብዙ ብዙ ዳገት ነው። ከባድ ሆኖ አይደለም፣ ቀላል ነው። የሚያስቸግር ሆኖ አይደለም። በእርግጥ እንዲህ ስንል የሚለወጡ ብዙ ወጣት ወንድም እህቶች እጅግ በጣም በብርሃን ፍጥረት በተቻላቸው መጠን በአንድ ቀን የቤተክርስቲያንን ሕይወት ለውጥ ማየት የሚፈልጉ አሉ፣ በጣም አሉ። እነሱን እግዚአብሔር ይጠብቃቸው ነው የምለው። ሌላ ምን ይባላል? አሉ ብዙ በጣም በቃ በአንድ ጀንበር እንዲሆን ማየት የሚፈልጉ፣ ማየት የሚፈልጉ። ስለዚህ በእንዲህ አይነት መንገዶች ስላለ ምን ይሻላል ስንል ክርስትና ሲገባን፣ ትናንትን የአባቶች ታሪክ ስናውቅ፣ እናንተ ይህችን ሀገር አታውቋትም፣ አታውቋትም። እንዴት ታውቋታላችሁ? አሁን ስለ ቅዱሳን መነኮሳት፣ ስለ ሰማያን መላእክት፣ ስለተደበቀባት ምስጢር ነገረ መለኮት፣ ስለ ጽላተ ሙሴ፣ ስለ ክርስቶስ መስቀል፣ እግዚአብሔር ያደረገባትን ምስጢርና ጥበብ፣ ውስጧ ላይ ስብሐተ እግዚአብሔር የሚፈስባት የውዳሴ የቅዳሴዋ ነገር፣ ትናንት የነበሩ ሕይወቶቻችን ስናያቸው ያመናል ይሁን አላውቅም። ይሄ ይጨንቀኛል። አንዳንድ ጉዳዮች አንዳንድ ሌሊት እንቅልፍ መውሰድ ያቅተኛል። በነገራችን ላይ በቤተክርስቲያንና በሀገር ጉዳይ በማስባቸው ነገሮች እንቅልፍ ይነሳኛል፣ ያቅተኛል፣ መተኛት ያቅተኛል። እንዴት ይተኛል? እንዴት ሆኖ በጣም ይከብዳል። እውነት ለመናገር ለማካበድ አይደለም፣ ፈጽሞ ያቅታል። እንዴት ሆኖ ደግነቱ በደንብ ስለማናቃት ጥሩ ነው፣ ጥሩ ነው። ስለዚህ ቤተክርስቲያንን መጠበቅ የሚባለው የመጀመሪያው ቤተክርስቲያን የምትጠበቀው ከአጥፊ ባህሎች፣ ከአጥፊ ወጎች ነው። አጥፊ ወጎች ምንላቸው? የሚጫኑን አሉ፣ እለት እለት የሚጫኑን። ለምሳሌ በቤተ ክርስቲያን ስርዓትና መሰረት በእጮኝነት አጭታ ኑሮን የምናገባ ከሆነ ቤተክርስቲያን እየጠበቅንን ነው። በ hi hi በ chat ከቀጠለ ክርስትናን እያጠፋ ነው። ስለዚህ ያጠፋነውን ክርስትና እዚያ ላይ አላውያን አጠፉብን አይባልም። እኔ ራስ መጋቢ ሐዲስ እሸቱ አለማየሁ አንድ ጥሩ ቃል ብለዋል። ሊቢያ ሰማዕታት ሲሞቱ ወይም ሲያርዷቸው አይኤሶች ምን አሉ? እነዚያ ክርስቲያኖችን አረዷቸው አሉ። እዚህ ያሉት ደግሞ ክርስትናውን ባለማወቅ ራሱን አረዱታል ክርስትናውን። እኛ እኮ በሕይወታችን ክርስትናውን እናርደዋለን ራሱ እንዳይኖር። እነዚያ ቤተክርስቲያን እናቃጠሉ፣ እኛ ደግሞ ራሱ ክርስትናውን እናቃጥለዋለን። ምን ስንሆን? ምን ስንሆን? ወግ አልባ ስንሆን፣ ከስርዓት ከህይወት ስንወጣ፣ ኦርቶዶክሳዊ ጠባይ ሲለየን፣ ሆዴ ይሙላ ደረቴ ይቅላ ስንል፣ ለመዋብ ለማማር ስንሞክር፣ ፍላጎታችን ሲነዳን፣ በዕለት በዕለት ፍትወት ስንነግስ ክርስትናውን እናርደዋለን። እነዚያ ያቃጥሉታል፣ እኛ ደግሞ ክርስትናውን ራሱ እናቃጥለዋለን፣ እናቃጥለዋለን። ስለዚህ ከዚህ ነው የሚታነጸው፣ የሚጀምረው፣ የሚለወጠው፣ የሚለወጠው፣ የሚለወጠው። እና ቤተ ክርስቲያንን ለመጠበቅ በሚያስችሉን ሂደቶች ውስጥ የአለባበስ ስርዓታችን፣ የአመጋገብ ስርዓታችን። አሁን እኮ አንዳንድ ኃጢአቶች ኃጢአት መባል ቀሩ፣ ታውቃላችሁ? ኃጢአት መባላቸው ቀሩ። ለምሳሌ አለባበስ። እሺ ወንዱ ምን ነክቶት ነው አሁን በቃ ፀጉር እያንጠለጠለ በቃ እንዲህ የሚያደርግ ምንድን ነው? አሁንስ አርበኛ ነው? በቃ ጀግናነቱ ነው? እሺ ሴቱስ በቃ ራቁት የሚሄደው ምን ነክቶት ነው? በቃ አሁን እሺ። እና በዚህ መካከል ያለ ሰው በነገራችን ላይ ባጉል ጠባይ ከጠባዩ ከትዳሩ ውጪ ወስላታ ሰው እንኳን ለሀገር ለራሱም አይጠቅምም፣ ለምንም አይጠቅምም። አንድ ቦታ ላይ አንድ ወጣት ያለው ወጣቶች ያሉበት ቦታ ላይ በጣም የሱስ ከተማ ለአንድ ስልጠና ሄጄ እስከ 5 ሰዓት ቆየና ተመዝ እየተማማርን እምቢ አሉኝ። ምንድን ነው አሏቸው። በቃ አሉ። በቃ ፈዘዙና ማካፈት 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 ምን ሆነው ነው እንዴ? ከዚያ ሲል በቃ ጫትና ቡና ይምጣ ሲጋራ መምጣት አለበት ለመማር አሉ። ቶሎ አስመጣንና ግብዣ እንደማድረግ ሞክረን ትንሽ እንትን አሉና ቸር ሆኑ። በቃ ስነግራችሁ አዎ አዎ ይላሉ። ሳይገባቸው አዎ ሱሰኛ ሰው አዎ ነው የሚለው ሁሉ ሲሰማ አዎ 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 በቃ ከዚያ በኋላ ልም ነው የለም፣ ሲለቀው የለም የለም። በተለያየ ነገር የተጠመድንበት መላቀቅ ጠይቀናል። ሰንሰለቱን መበጠስ፣ ነፃ መሆን፣ ነፃ መሆን፣ ደባል ነገር እንዳይኖረን ራሳችን ነፃ ካልሆን እንዴት አድርገን ለሌላው ነፃነት እናስባለን? አናስብም። ሲቀጥል ከዚያ ቀጥሎ ቤተክርስቲያንን መጠበቅ የሚባለው ለጎረቤቶቻችን ለአካባቢያችን መትረፍ ስንችል፣ ሌላ ብርሃን እየሆን እየሳብ ስንሄድ፣ ከዚያ እየቀጠለ ደግሞ ቤተክርስቲያን እንደ ምልአት ማየት ስንችል፣ እንደ ምልአት ማየት ስንችል ነው። አሁን እኛ በጣም አስቸጋሪ ነው በያለንበት። ደግሞ አሁንማ አገውና አማራም እዚህም ጀምራቸዋል አሉ አንዳንዶች። እዚህ ደግሞ ከደጋና ቆላ የመጣ ከዚህ ከሰከላ ከቋሪት ከምናምን የመጣ እና ይሄ መንደርተኛ ሰው ቤተክርስቲያን ማየት ይችላል? ይሄ እግዚአብሔር ይማርህ ነው እንጂ የሚባለው ይሄ ጽኑ በሽተኛ እኮ ነው። ይሄ ጽኑ በሽተኛ ነው፣ ደዌያማ ነው። እና በዚህ ደዌ ያለ ሰው እንዴት ይቻለዋል? ደዌ ላይ በጣም ይሄኛውን ጠዋት ማታ እየሄዱ እግዚአብሔር ይማርህ ነው። እንዲህ ያሉ ሰዎች ይኖሩን ይሆን? እስኪ አንዴ እግዚአብሔር ይማርህ በሏቸው። እውነት ድምፅ አውጡ እስኪ። እንዲህ አይነት ደዌ ያለበት ማለት ነው። ከዚህ ደዌ መላቀቅ ነው። ስራ በዘመድ፣ ቅጥር በዘመድ፣ ኑሮ በዘመድ፣ ምናምን በዘመድ። እኔ መለኪያችን ምን? ክርስትና። ክርስትና እንኳን እሱ ቀርቶ እኛም በዚህ በስብከቱም በማለቱም በምንም ያለን ሰዎች ይሄ ጠባይ ተጠናወተና የእግዚአብሔር መንግስት እናወርሳለን ተብለን እንደገና ደግሞ የምድር መንደር እየቆጠርን በዘመድ ከነፍስ አባት መሆን ምናምን ይህም በጣም ችግር ነው ከተማ ላይ። እዚህ ገጠር ያሉ ንጹሐን ናቸው በእርግጠኝነት የገጠር አባቶቻችን ብዬ አምናለሁ። በዚህ ችግር የለባቸውም። ከተማም ስንል የንዑሳን ከተሞች ያህል ችግር የለባቸውም። ወደ ትልቅነት ስንሄድ ሰው እያወቀ ሲሄድ ባሪያ ይሆናል እንዴ? ሰው እያወቀ ሲሄድ፣ ሰው እያወቀ ሲሄድ ብሩሃዊ፣ ምሉዓዊ፣ ሁላዊ እየሆነ ይሄዳል። ሰው እያወቀ ሲሄድ እየጠበበ፣ እየኮሰመነ፣ እየተጨበጠ፣ እየደቀቀ፣ እየተሸማጠረ ይሄዳል እንዴ? የኛ እንደዚያ ነው የሆነው። ወድ በቃ መቀጨጭ መቀጨጭ ማለት ነው። እንዲያው ቃሉ ግልጽ ሲሆን የኢሳይያስ ቃል ነው የነብዩ። 6 አቅማዳ ዘር የዘራ ገበሬ 3 ካገኘ፣ 12 አቅማዳ ዘር የዘራ ደግሞ 6 ካገኘ ቁልቁል ንግድ ሆኗል ይላል። እኛ አሁን ይህን ያለነው ቁልቁል ነው የምንነግደው። ወደ ላይ ማትረፍ ቀረ፣ ወደ ቁልቁል መነገድ ማለት ነው። ቁልቁል ነጋዴ አትራፊ ነው? አትራፊ አይደለም። ከሚቀር ከሚቀር ነው ሊሆን የሚችለው። ዘር ያህል እንኳን ማግኘት ነበረበት። ዘር እንኳን ማግኘት ነበረበት። እንደዚያ የዘር ያህል እንኳን እሸት ያህል እንኳን ማጣት ተገቢ አልነበረም። ስለዚህ ከዚህ መላቀቅ የምንለካው ከክርስትና ጥቅም አንጻር ነው። ቤተክርስቲያን ትጠቀማለች አትጠቀምም ከሚለው አንጻር እንጂ የምንለካው ከምናምን አንጻር አይደለም። ከቤተክርስቲያን ጥቅም አንጻር ነው የምንለካው። በነገራችን ላይ መኖር ምንድን ነው? መኖር ምንድን ነው? ቅርብ ጊዜ አንድ ወንድሞቻችን አሉና አንድ 3 4 ጓደኞች ወንድሞቻችን መምህሮቻችን እና ማውራት ጀመርን።
አሁን መሞት ምንድን ነው እያል ማለት ነው ማውራት ጀመር። ስለዚህ በደንብ መስራት አለብን አይደል? አዎ። ቤተክርስቲያን በቃ እስከ ጥግ መሄድ አለባት አይደል? ችግሯ ምን? አዎ። ስለዚህ መካከል ላይ እርሶ ይሞታሉ ወይ እኔ እሞታለሁ፣ ምንድን ነው ማለት ያለብን? ከዚያ መካከል ቤተክርስቲያን ምንድን ነው የምትሆን የሚል አወራንና በቃ ስለዚህ ከዚህ በኋላ እርሶ ሙተዋል፣ እርሶ ሙተዋል፣ እኔ ሙቻለሁ። የምንሰራው እንዳለን ነው፣ ግን የምንኖረው ግን እንደሞታችሁ አስበን ነው፣ ሀዘንተኛ አይደለንም የሚል አዋጣን። እንዳያስብ ማንም ማሰብ የለበትም። ኦርቶዶክሳዊ ሰው በፊቱ የክርስቶስ ትንሣኤ የሚታየው፣ በፊቱ ደግሞ የክርስቶስ መስቀል የሚታየው፣ በፊት ደግሞ ሕያዋን መላእክትና ጻድቃን የሚመላለሱበት የሚታየው፣ ወደዚያ የሚቸኩልና የሚናፍቅ፣ ያንን በችኮላ እየናፈቀ ደግሞ የሚሰራ የሚተጋ ክርስቲያን ነው። እና እውነተኛ ክርስቲያኖችን መንደር ይገድበን፣ እፍኝ ማይሞላ የገበሬ ግንባር ማታህል ይገድበን። እውነት እንዲህ አይነት ጠባይ ቸገረን። አሁን የውጩ አልከበደንም። ውጩ በጣም ቀላል እንደሆነ ተረድቼዋለሁ እኔ። ውጩ አይከብደንም። ውስጥ ያለው እንዴት ይስማማል? አንዳንዱ የእባብ መቀነት ነው፣ ለስላሳ ነው ግን መርዛማ ነው። ለስለስ ያሉ መርዛማ መሆን፣ የቃላት ውበት አሰካክ በቃ ለክርስትና ሸሞንሞን ያለ ውስጡ ግን ሁከተኛ ከሆነ ይሄ እባብ እንደ ልስላሴው ይሆን እባብ አላ የዋልድባ መነኩሴ ናቸው። አይ እባብ እንደ ልስላሴስ በሆንሽ ቅናት ዮሐንስ ሆነሽ በወገባችን ባሰርንሽ ነበር አሉ። አንዳንዱ ሰው እኮ እባብ ቢቃና የማጭድ ያህል ነው አሉ። አንዳንዱ ሰው እኮ ቢቃና የማጭድ ያህል ወልገድ ብሎ ነው የሚቃናው እንጂ በደንብ እኮ መቃናት አያውቅም። ወልገድ ብሎ መቃናት ነው። እንዲህ ከወልጋዳነት መቃናት ቀን መሆን ነው። ዝም ብሎ ከወልጋዳነት በደንብ ጥሩ መቃናት። እውነት ይሄ ጉባኤ ራሱ ዋጋ ተከፍሎበታል። እናንተ ጊዜ ሰጥታችኋል፣ ምን ተብሏችኋል። ከዚህ በኋላ ግን እንዲህ እንቀጥል፣ ዝም ብለን በቃ እየመጣን ቤተክርስቲያን ጉዳይ ምናምን ምን አጀንዳ አታመጣም፣ በየአካባቢ አትፈጥርም፣ ቤተሰቡን አካባቢን በቃ እያሳየ በቃ ስራ አትሰራም። በቃ እንዲህ ነው የምንቀጥለው እንዴ? እንዲህ በቃ እየተቀጠለ እየተሰበሰበ መለያየት፣ እየተሰበሰበ መለያየት፣ በቃ እንደዚህ ነው። ከዚህማ ማለፍ አለብን። ይሄ እኮ ልጅነት ነው። በጨዋታው አለቅ ፈረሰ ነው፣ ዳቦ ተቆረሰ አይነት ማለት ነው። በቃ እስኪጫወቱ ድረስ ይክቡታል፣ ሲለያዩ አፍርሰው ይለያያሉ። እንደዚህ አይነት እንዳይሆን ከጥቃቅን ንዑስ ጠባያችን መውጣት፣ የግል ጠባይ፣ የግል ፍላጎት፣ የግል ኑሮ፣ የግል ክብር። ለምሳሌ እኔ አስተምራለሁ ልበል። ምናልባት አባቶች የተሻሉት እስኪመጡ ድረስ በየመድረኩ እንጮሃለን፣ እናወራለን። እኔ የማስተምርበት አውደ ምሕረት ከተቃጠለ የማስተምራቸው ምዕመናን የሚታረዱ ከሆነ የእኔ መምህርነት የምን ላይ ነው? ካህኑ ደግሞ ልብሰ ተክህኖውን መስቀሉን ይዞ የሚያጥንበት የሚቀድስበት ልብሰ ተክህኖውን መቅደሱን ከሌለ የሚያቆርባቸው ምዕመናን ከሌሉ ምን ያደርጋል? መርጌታውስ የሚዘምበት ማቋሚያው ጸናጽሉ ከበሮ ከሌለ ከተቃጠለ ቅኔ ማህሌቱ ከሌለ የሚዘምረው ደግሞ ሰማያኑ ከሌሉ ምን ያደርጋል? ህዝቡስ ደግሞ የሚያመሰግንበት የሚሰማበት ውዳሴ ቅዳሴ የሚያዳምጥበትና ርዕሱነቱ ራሱ ከሌለ ምን ያደርጋል? ወና እኮ ነው፣ ወና እኮ ነው። በእርግጥ አንዳንዶች አሉ፣ ይሄ አሉ የኛ ክርስቲያኖች ስንሞት እንበዛለን የሚሉ ማለት ነው። ትበዛለህ፣ አዎ እናያለን። ሲሞት የሚበዛ ማን ነው? ሲሞት የበዛ ይስሐቅ ብቻ ነው ማውቀው እኔ በታሪክ። ይስሐቅም ያው እግዚአብሔር ቤዛውን በግ ተካለት፣ በቃ በዛ ዘሩ። ሙቶ የበዛ ማን ነው? ሙቶ የበዛ ክርስቶስም እኮ ስንሞት ስንበዛለን እንደ ሐዋርያት ከሆነ ይቻላል። ክርስቶስ ሞተ ማንን ተክቶ? 120 ቤተሰብ። ጴጥሮስ ሞተ ማንን ተክቶ? 8000። እስጢፋኖስ ሞተ ማንን ተክቶ? ማህበረ እስጢፋኖስ። ያው እየተኩ እኮ ነው እንደዚያ የሚባለው። ዝም ብሎ መካን ሰው ስንሞት እንበዛለን ይላል። መካን ሰው ወይ በህይወት አልወለደ፣ ወይ በትምህርት አልወለደ፣ ወይ በስራ አልወለደ። ምን በቃ ምን መካን እኮ ነው። ብዙዎችም እንወልድና ልጆቻችን ሆድ እየሞላን እያሳደግ የተለያየ በቃ እኔ የመጣሁበትን መንገድ ማየት የለበትም እያል እያሽሞነሞን በህይወት እየገደል ለእነሱ እንኳን ህይወት ያለውን ሰዎች እኛ እንዴት እንሆናለን? ጎበዝ እንዴት እንሆናለን? ችግር እኮ ነው ብዙ ነገሮቹ። ስለዚህ የውስጥ ችግሮቻችን ናቸው ችግሮች። ከዚያ ቀጥሎ የውስጥ በጣም እንድታስቡ የምፈልገው በወሬ የወሬ እንትን ያለባቸው የወሬ ሱስ ማለቴ በቃ ቤተክርስቲያን በውስጥም በውጭም ያለው ሂደት ነው ማወራችሁ።
ውስጣዊና ውጫዊ ነው ችግራችን። እኛ ውስጣዊ ውጫዊ የምንለው ዝርዝር አላወራም። በውስጣዊ ሂደታችን እንደ ዴማስ አይነት ሰው አለን። ወአፍቀሮ ለዝንቱ ዓለም ዘይእዜ ሆዴ ይሙላ ደረቴ ይቅላ ብሎ የአሁኑን ወደደና፣ እውነት ለመናገር ጥያቄ ልጠይቃችሁ። እናንተ አንተ ወጣት በቃ አንድ ብሎ 100,000 ብር ሰጥሃለሁ ወይም ቤት ሰጥሃለሁ፣ እንትና የሚባለውን ስብከት ያለን ወይም እንትና ወጣቶች ላይ እሱ ነው የሚሰራ እና እነሱ እሱን ግደል ቢባል እኮ በቃ ምንም ችግር የለበትም። ጅል አይደለ ብር ብር የሚል ነው። ውስጣችን እኮ በቃ ገና የጠራ አይደለም፣ የጠራ አይደለም። ከዳቦ ያለፈ አይን የለውም። እስካሁን የከበደን ይመስላችኋል? በውስጣችን ይመጣል ሲያውኩን፣ ተቃጥረው ይመጣሉ ሲያውኩን ሲያውኩን፣ በቃ ኮንዶሚኒየም ተቀብለው ይመጣሉ ሲያውኩን፣ ደሞዝ ያገኛሉ ሲያውኩን፣ አበል በተቀበሉበት ሁሉ የሚያመነዝሩ ሰዎች ናቸው የከበዱን እኛ። ማን? እኛው የኛው ማለት ነው። የሚከብደን ይሄ ነው። የውስጥ አንድነት ካለ ምን ለሀገር ጽንዕት ቦአ ጠቢብ ወነሰተ ጥቅማ፣ የጸናቸውን ሀገር ጥበበኛ ሰው ገብቶ አፈረሳት አሉ። የጸናቸውን ሀገር፣ የጸናች ሀገር ያላት ለመጀመሪያ የሔዋን ልብ ናት አለ። ጠቢብ ያለው የተንኮል ጥበበኛ ዲያብሎስ ነው። ገብቶ አፈረሰ ማለት ልቧን በተነው ይልና ከዚያ በኋላ ይቀጥላል፣ ሌላ ትርጉም እየሰጠ ማለት ነው። የጸናችውን የክርስትናን ሕይወት መንደር ቅጥር እንዲህ አይነት ሰዎች ያፈራርሱታል። እንዲህ አይነት ፈረስ አንዱን በቃ ማሳጣት ነው። አንድ ድምፅ ማውጣት፣ አንድ ድምፅ መናገር፣ አንድ ማህበራዊ ሚዲያ መሳተፍ፣ ሳንነጋገር መግባባት፣ በአይን ጥቅሻ በከንፈር ንክሻ መግባባት ከቻልን እኮ ማን ፊታችን ላይ ይቆማል እንዴ? ብዙ እኮ ነን። 60 ሚሊዮን እኮ ሌላ ትልቅ ሀገር እኮ ነው ጎበዝ። በጣም ትልቅ ሀገር እኮ ነው እንዴ። በአንድ መድረክ እኮ 45,000 መድረክ በአንድ ቀን መፍጠር ይቻላል። ዛሬው አሁን ብቻ ይቻላል። ኦርቶዶክስ እኮ እኛ ብዙ በጣም ብዙ ምስጢር አለ። ግን ምን ይሆናል? ዳቦ የለም እንጂ ዳቦ ቢኖር፣ ወተት የለም እንጂ ወተት ቢኖር በወተት እየነከር እንበላው ነበር አላሉ ተሰብሳቢ። ሁሉም የለም የለም። አንዳንዴ ይገርሙኛል። ማህበራዊ ሚዲያን ራሱ መተቸት በደንብ በክርስትና ዓይን ማየት አይችልም። ቆነጃጅቶቻችን ወጣቶች እስኪ አምራለሁ ቦታ ጥሩ ነው እዩልኝ ነው የሚሉት በየቀኑ እንጂ የክርስትና ጉዳይ ምናምን ጉዳይ ታሪካዊ ጉዳይ የሉም የሉም። አንዳንዱም ካሳ ይደረድርና አሁን ከጓደኞቻችን ጋር በዚህ ቦታ ነው ያለነው፣ በእውነት ደስ የሚል ምሽት ይላል። እና የምን ደስ የሚል ምሽት ነው? በቃ ምን አርገሃል? እዚያ ምን አርገሃል? እንደዚያ ነው ያለው። በቃ እንደዚያ ነው ያለው። ስለዚህ ከዚህ ጠባይ መውጣት፣ ክርስቲያን እኮ የታሰረ ነው ልቡ። እናቶቻችን መቀነት የሚያስሩት ዝም ብሎ አይደለም እኮ፣ ስር ለማለት ነው፣ ጠበቅ ለማለት ነው። እና ጠበቅ ማለት ይጠይቀናል የሚለው አንዱ እሱ ሆኖ የውስጥ አንድነት፣ የውስጥ አንድነት ቤተክርስቲያን ለመጠበቅ የሚበጀን የውስጥ አንድነት ሲኖር ነው። የውስጥ አንድነት ስለ ብዙሃን ወንድምና እህቶቻችን የግል አመል መቀረፍ አለበት። አንዳንዱ ደግሞ ቤተክርስቲያን ሲመጣ ከነጠባዩ ከነ ፍላጎቱ ከነ ክብሩ ነው የሚመጣው። ስለዚህ የቤተክርስቲያን ይቅደም ሲባል ተነካሁ ይጨንቀዋል፣ ያስቸግራል በጣም እሱም ይከብደናል፣ አንዱ ይከብደናል፣ እሱም ራሱ እንዲህ ስለሚመጣ ማለት ነው። ጠባይ የለሽ አንድ መናኝ ከአባ መቃርስ ገዳም ገባና እዚያም ሲነጫነጭ እዚያም ሲነጫነጭ እዚያም ሲነጫነጭ ከአርድእቱ ጋር ሲነታረክ በቃ ይሄ ገዳም እኮ ምናኔ አያውቅም ዝም ብሎ እኮ ነው ክብር የለሽ እያለ ገዳሙን ማጥላለት ጀመረ። በኋላ ምን አደረገ? ከገዳሙ ወጣና በረሃ ሄጄ ራሴን ነው ባህታዊ ሆኜ ነው የምኖር አለና ባህታዊ ሆኖ በረሃ መኖር ጀመረ እና ገንቦ ብቻ ይዞ ሄደ። ውሃ ቀዳና ከቤቱ ከዋሻው አስቀመጣት። ሰይጣን ያውቀዋል ጠባዩንና ውሃውን ደፋበት። እንዴ ገንቦ አናደደችውና ብድግ ብሎ ሊፈጠርቃት ብሎ ትንሽ በረድ አለና ትቆይ ብሎ አቆያት። ሁለተኛ ቀድቶ ሲያመጣ ደስ አለው ሰይጣን፣ ደፋ አደረገበት። ከዚያ ብድግ አለና አሁንም በቃ ተንጀረጀረ። በቃ ሶስተኛ ቀድቶ ሲያመጣ ብድግ አለና ፈጥርቆ ጣላት፣ ከሰከሳት። እና ምን አለ ኋላ ሲያስብ እኔ ግን ምን ሁኜ ነው ከቤት ከማህበሩ ጋር ጠባይ የለኝ፣ ከገንቦዬ ጋር ጠባይ የለኝ፣ ምን ሁኜ ነው አለ። እኛ እኮ እንደዚያ ነን። ከገንቦ ጋር የዕውር አፍጣጭ የጨለማ ገልማጭ ይላሉ አባቶቻችን። ዝም ብሎ መገላመጥ ነው መገላመጥ ነው። ተግባብተን እንደው በቃ ልብ ለልብ መዋዋጥ እኮ ያቅተናል። መዋዋጥ ሳንነጋገር መግባባት አለብን። መናበብ፣ ወንድሜ እንዲህ ነው፣ እህቴ እንዲህ ናት፣ በቃ መናበብ፣ በቃ ሳንነጋገር እሱን ካመጣን ነው ሰው የሆን ነው፣ ሰው የሆን ነው። ጭጭ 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 ነው ብሎ በቃ በውስጥም በውጭም በእኛም በክህነት አገልግሎትም እንደዚያ ነው። ካህናቱ ቅዳሴ ገቡ አለው። ኧረ ግልግል አልጀመሩም አለው። ከግልግል አንተ ግባ፣ አንተ ግባ፣ አንተ ግባ እንጂ እየተባለ ከግልግል በኋላ ስለሚገባ ከተማ እንኳ ሰሞነኛ ነው ይቀጣል። አሁን ይገባል ግዴታ። ግልግል ሁሉ ነገር ተገላግለን ነው የምንቀጥለው ማለት ነው። ስለዚህ ከዚህም ከዳነን ነው። የውስጥ ጠባያችን አይሰራም፣ አሁን አይሰራም። ስለ አንዲቷ ርትዕት ልዕልት ስለሆነችዋ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ፍላጎቴ መቅረት አለበት፣ መቆረጥ አለበት፣ መተው አለበት። የፍላጎቴ ማንጸባረቂያ አይደለም። የአንዲቷ ኦርቶዶክስ ሕሊና ነው፣ ሕሊና ነው መንጸባረቅ ያለበት። ከዚህ አንጻር መስጠት ነው። ምናልባት እኛ አድሎን ዛሬ ቁጭ ብለን ከአባቶቻችን ቡራኬን ተቀብለን ካህናትን ፊታችን አድርገን እየተማማርነን ነው። አሁን ደግሞ ቅርብ ጊዜ ሰምታችኋል። እናት ልጅ ወልዳ ከዛፍ ስር ወልዳ በአራስነቷ ከደሟ የምትታጠብበት ውሃ አጥታ አልዋለችም። እንኳን ቁጭ ብሎ መማማር ማለት ነው። መማማር አይቻልም። ስለዚህ ያለችን አሁን ናት። ከዚያ በኋላ ምንድን ነው የምናደርገው? እንዲህ እየተረፍን ስንሄድ፣ እየተግባባን ስንሄድ ምን እናደርጋለን? ትልቁ ስራችን የምናደርገው መረዳዳት እናደርጋለን። ማን ነው መካከላችን ላይ የደከመ፣ እንጀራ የሌለው፣ እንጀራ የሌለው? የእኛ ሰው በጣም ትዝብት ውስጥ ያስገባኝ። በነገራችን ላይ ከልዩ ልዩ ቤተ እምነት አንዳንድ ሰዎች የመጡልንን ሰዎች፣ አንዳንድ ያገኘናቸውን እህቶቻችንን፣ ትንሽ ንብረቱም ቤቱም ያላቸውን ሰዎች እባካችሁ ቢያንስ የቤት ሰራተኛ አድርጋችሁ ቅጠሩልን ስላቸው እንዴ እኛ አይቻልም አይሆንም ይላሉ። እና አንተ ክርስቲያን ነህ? ምንም አይነት risk መውሰድ አይፈልግም። ባለቤቱ ነው ልጅ አድርጎ አክብሮ ማድረግ፣ አካል ማድረግ አይፈልግም። ከሌላ የምናመጣቸውን ከሌላ ቤተ እምነት እንኳ ባለቤት አይደለም። ስለዚህ የውስጥ መረዳዳት፣ አንዳንዱ ቋት ላይ የብር ጣዖት አለ፣ millions ብር አስቀምጠናል። ወንድማችን ደግሞ ስራ እንኳ ትንሽ ሊስትሮ የሚገዛበት አጥቷል። እና ያው ቀነስ አድርጌ ስራ ባስይዘውስ ወንድሜ አይደለ፣ ኦርቶዶክስ አይደለ፣ አካሌ አይደለ፣ ታዲያ ባስይዘውስ? ስለዚህ አንድ ቤተክርስቲያንን ጠበቅኩ ማለት ነው። እንዲያው ለህንፃ አዋጡ ሲል እኔ 100,000 ብር እኔ ምናምን አትበለን ወንድሜ፣ መጀመሪያ ለህንፃ ክርስቶስ አዋጣ፣ አጠገብህ እላለሁ። ለህንፃ ክርስቶስ አዋጣ። ከዚያ በኋላ እሱን ስታንጽ ወደዚህ ትመጣለህ። አንድ ቦታ ላይ እንዲህ አውደ ምሕረት እያስተማርን ባለንበት አንድ ጓደኛ ጋራ ክብረ በዓል ነው። አንዲት ወጣት ቆንጆ ራቁቷን የሆነች ትንሽ ቢቲላ ነጠላና የተቀደደ ሱሪ ለብሳ ለቅዱስ ጊዮርጊስ ስለቴ ደርሶልኝ መጋረጃ ይዤ መጣሁ። ብድግ አድርጌ ደግሞ ለራስሽ ተጋረዥበት፣ እኛ መጋረጃ አለን አለን። ራሷን ሳትጋርድ ለእኛ ምን ያደርጋል? ምን ያደርጋል? መጀመሪያ የምናደርገው ከየቤታችን ያለውን መረዳዳት፣ ማሳደግ፣ መደገፍ፣ ማቋቋም ይጠይቀናል። ከዚያ ቀጥሎ በሱስ ያሉትን መያዝ ማውጣት። በተለይ ወጣት የሆኑ ሰዎች በቀቢጸ ተስፋ ሊመጡ ይችላሉ። በነገራችን ላይ አንዳንድ በየአውደ ምሕረቱ እኛ የምንናገራቸው መቼም ክርስቲያን ሙገሳ ስለማይናገር ነው እንጂ ለውጥ የለም እኮ ምናምን አይባልም። ለውጥ አለ። በነገራችን ላይ ለውጥ አለ። አሁን ተክሊል ጀምረናል። ትናንት ተክሊል ነውር ነበር። አሁን ወጣቶች ወደ ቁርባን ወደ ምስጢሩ እየመጡ ነው። ትናንት አልነበረም። ትናንትና የቤተክርስቲያን ተጠያቂዎች ባለቤቶች ወይ ካህናት ወይ መምህራን ናቸው። አሁን ኦርቶዶክስ ወጣት ብዙ ወጣት የኔ ናት የሚል መጥቷል። ለውጦች አሉ፣ ትንሽ ለውጦች፣ እነሱን አንዘነጋም። ያው በሬ ሲሮጥ ሲርስ፣ በሬ ሲስብ አለንጋ፣ ፈረስ ሲጋልብ ጅራፍ ይገረፋል። እንደዚህ አይነት ነው። እንደዚያ ካልሆነ በስተቀር ማለት ነው። እና እነዚህን እያደረግን ስንሄድ ያን ጊዜ ጥበቡ ምስጢሩ ይገልጽልናል። ምን አይነት ካል አንድ እንሆንና ማዶ ያለችዋን ምዕመን እናያለን። የት ላይ ያለችው የትም ቦታ ስፈልግ አርመን፣ ስፈልግ ኤርትራ፣ ስፈልግ ጅቡቲ፣ ስፈልግ አውሮፓ፣ ስፈልግ ምዕራብ፣ ምን የሆነች የክርስቶስ አካል ምዕመን፣ እንኳን ኢትዮጵያ ውስጥ የክርስቶስ አካል ምዕመን፣ ስጋውን የቆረሰላት ደሙን ያፈሰሰላት በወልድ ውሉድ የተባለች ጽምቅት የክርስትና አካል የሆነችዋን አካል እናያለን። ስለዚህ መፍትሄ እናስቀምጣለን። አንዱ የጸሎት አንዱ የተግባር ይሆናል። የምንችለውን ያህል በጸሎትም እናስባለን። የምንችለውን ያህል በዚህ ሰዓት በዚህ ዘመን ኢትዮጵያን ሀገራችን ቤተክርስቲያንን እባክህ አድን ሳይል የሚተኛ የሚነሳ ሰው ይኖረናል ብዬ አላስብም። ካለ ከእንስሳት ወገን ነው። ይሄ እንደዚያ ነው ሊሆን የሚችለው። ከዚያ ቀጥሎ የምናደርጋቸው ነገሮች ይኖራሉ። ለከተሜ ሰው በደንብ የማይነገሩ፣ ከተሜ ድንጉጥ ስለሆነ ይፈራል። እዚያው ተወሽቆ ነው የሚቀረው። ነገ ና ብትሉት አይመጣም፣ አይመጣም። የሚፈልገው እንደዚህ አይደለም። ኧረ እንደዚህ አይደለም። ኧረ ተው እናንተ ሰው፣ ኧረ ተው በቃ በቃ እንደዚያ ነው የሚለው። አንድ ሰው አንድ ምሳሌ ሲናገር ምን ምሳሌ ሆነ መሰላችሁ? እንዲያው ሁሌ ስለሚያምረኝ ጉዳዩን ገልጽ አውርቻ አውቃለሁ ብዬ አስባለሁ። የከተማን ሰው የምትለኩት በዩኒቨርሲቲ ባለ ተማሪ ነው። ዩኒቨርሲቲ ላይ አንዳንድ ጊዜ ግቢው ላይ ግርግር ይፈጠራል። ሲፈጠር ከገጠር የመጣው ብዙ ነገር ያውቃል። ጨለማ ያድራል፣ ከብት ይጠብቃል፣ አውድማ ላይ ያድራል። ብቻ የሆነ መስኖ ካለም ሌሊት ውሃ ያጠጣል። ጨለማ ለምዷል፣ ፍርሃት የለውም። ከተሜ መብራት ሲሄድም ጭጭጭ ነው፣ መብራት ሲመጣም ጭጭ ነው። ፈሪ ስለሆነ ለፍርሃቱ ማራቂያ በመጮህ ነው የሚገልጸው። ለፍርሃቱ ማራቂያ እና ከከተማ የመጣው ኮሜዲኖ ውስጥ ለኮር ውስጥ ይገባና አጮልቆ ትንሽ ፎቶ ያነሳና በአሁኑ ሰዓት እዚህ ደርሷል ይላል። ይኸው post እያደረገ። ገጠሪ ግን no ለምን እንዴት ይልና ሴቱም ወንዱም በለው ምናምን ይላል። ራሱን ይጠብቃል፣ ይሞክራል። ከተሜ እንደዚህ አይደለም፣ ኩምሽሽ ነው የሚለው፣ ድርቅ ይላል። ስለዚህ ከዚህ ጠባይ ትንሽ መላቀቅ፣ ራስን መስጠት። በነገራችን ላይ ፍርሃት የሃይማኖት ጎደሎነት ነው። ምንድን ነው ያልሁኝ? ፍርሃት የሃይማኖት ጎደሎነት ነው፣ ጎደሎነት ነው። ከዚያ ከሃይማኖተ ጎደሎ ፍሩህነት እንወጣና ምን እንላለን? በምልአት ስናይ ኩላዊ ሀሳብ እናስባለን። ኩላዊ ስጦታ እንሰጣለን፣ ራሳችንን እንሰጣለን። እንደ ዳዊት እንዘምራለን። እንደ ዳዊት በገና እንደረድራለን። እንደ ዳዊት እናዜማለን። እንደ ዳዊት በ150 መዝሙር እንዋኛለን፣ እንኖራለን፣ እንመሰጣለን። ደግሞ አላግባብ ደግሞ እንደ ጎልያድ ከመጣ ደግሞ ወንጭፋችንን no ብለን ልናነሳ እንችላለን። ይሄ ፍትሐዊ ሕግ ነው። ፍትሐዊ ነው። ፍትህና ርትዕ ነው። በእንዲህ አይነት ጠባዩ ሊገለጽ ይችላል። ይሄም ማለት ምን ማለት ነው? ኦርቶዶክሳዊነት ፍርደ ገምድል፣ ኦርቶዶክሳዊነት ተጽዕኖ ፈጣሪ፣ ክፉ አድራጊ ማለት አይደለም፣ አይደለም። እስካሁን እኮ ያልገባን ልንገራችሁ፣ ያልገባን በሀገራችን መሪ እንደ አባወራ ነው። አባወራ ለቤቱ፣ ለትዳሩ፣ ለሚስቱ ክፉ ያደርጋል አይባልም። ስለዚህ አሁን ዋሸኝ ምናምን አይባልም። ትክክለኛ ቤተሰብ ያ ነው። እና እኛ ውሸት ራሱ አይገባንም። እንዴት ይዋሻል የሚል እስካሁን ድረስ እኮ ማይገባ እንዴት ይዋሻል ነው አሁን ጥያቄው። እንዴት መሪ ሆኖ ይዋሻል ወይ የሚል ይዋሻ። ይሄ እኮ ጥበብ ነው፣ ብልሃት ነው። አሁን በቃ ስንሞኝ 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 ሞኝን ሁለት ጊዜ እባብ ነደፈው አሉ። አንድ ጊዜ ሳያይ፣ አንድ ጊዜ ሲያሳይ። እንዲህ አድርጎ ነደፈኝ ብሎ እባብ አቅርቦ እንዴት ነደፈ ብሎ እባብ አቅርቦ እየተነደፈ ማለት ነው። እኛ ማለት እንደዚያ ነን። አንዴ ሳናውቅ ተነደፍን፣ አሁን ደግሞ እያወቅን ደግሞ እንነደፋለን። ሁለት ጊዜ የሚነድፈን እንዲሁ ኧረ ብዙ ነው። በእንዲህ አይነት ሂደት ያለን። ስለዚህ ምን እንሁን? ምን እንሁን? ትንሽ ሰከንድ ልስጣችሁ እስኪ አስቡ። መፍትሄውን አሁን እንዲህ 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 ይደረግ ለማለት አያቅትም። የምንላቸው ነገሮች ይኖራሉ፣ ግን ላለማለት መተው ይጠይቀናል። ለምን? አንደኛ የምንላቸው ነገሮች ቶሎ ስለማይገቡና ሕይወት ስለማይሆኑ ለባዕድ ሰጠናቸው። ሁለተኛ ደግሞ የሰማናቸው እኛ ራሳችን እንደ ኢምንትና የነገ እንደማይሆኑ እናያቸዋለን። ስለዚህ ርቱዕ እውነተኛ መፍትሄ ማቅረብ ያቅተናል። መፍትሄ ማቅረብ ያቅተናል። እኔ እንደ ምልከታ መስጠት ያለብኝ ሀሳብ የቤታችን ነው፣ የውስጣችን ነው፣ የውስጣችን ነው። የቤተ ክርስቲያንን ችግር እስከ ጥልቁ ድረስ ቤታችን ውስጥ እናወራ። አሁን የምሰጣችሁ የቤት ስራ ቤታችን ውስጥ እናወራ፣ እስከ ምን ድረስ ነው የደረሰችው የሚለው ነው። ሁለተኛ ማህበራዊ ሚዲያን በጥንቃቄ እንመልከት። እያንዳንዱ ቻናል፣ ቴሌቪዥን፣ ዋትሳፕ፣ ቴሌግራም፣ ምናምን፣ ኢንስታግራም ወዘተ ስንሰማ፣ ስናይ፣ ስናነብ በንቃት ኦርቶዶክስን ይጎዳል ወይስ አይጎዳም በሚል የሚጎዳ ከሆነ ቶሎ ቶሎ ማጋለጥ ሊሆን ይችላል። ይሄ ነውር ነው። በቃ እውነትን መግለጽ፣ ስህተትን መቃወም የክርስቲያን ጠባይ ነው። አያገባኝ ይባላል። አሁን መንገድ ላይ ሆኖ ሙቶ አገኘን፣ የሆነ ሰው ወድቆ አገኘን እና ያንን ተሸክመን ሬሳውን አጥበን ገንዘን ብንቀብር አያገባኝም ይባላል። ይህ ሰውነት እኮ ያገባናል። ሰው እኮ ነን እኛ። እንዴ አሁን ግን አረመኔ ስለሆነ ጠባያችን እንዴ የት አገኘው መተው ቢሆንስ ምናምን ቢሆንስ ስለሚያሳቅቅ የሞተ እኳ መቅበር አቃተን እኮ፣ እንዳላየ መሄድ ጀመር። የሞተ እንኳ መቅበር። ስለዚህ ከቤታችን እንደዚህ አይነት እንዲኖረን ይጠይቃል። በየጊዜው በየዶርማችን ካለን ሰው ካለን ሰብሰብ ብለን አቅም ያላቸው ሰዎች መበየን ምንድን ነው እየሆነ ያለው የሚል በሆኑ ጊዜዎች መተንተን መስራት፣ ከዚያ በኋላ ድርሻ መወጣት፣ ድርሻ ንቁ መሆን ነው። መጀመሪያ ንቁ መሆን፣ ከጅላጅልነት ዝም ብለን መውጣት ይጠይቀናል። በዚያው ልክ ደግሞ ዝም ማለትም መልመድ፣ ዝም ማለት፣ ዝም ጸጥ ጸጥ ማለት፣ አላስፈላጊ ከሆነ፣ የውስጥ ጉዳይ ከሆነ፣ የቤተክርስቲያን ጉዳይ ከሆነ ጸጥ ማለት። ለምሳሌ እስኪ አሁን እንዲያውም ለምሳሌ እናንተ በምታውቁት ውስጥ አንድ ወይ ዞናችሁ ውስጥ አንድ የቤተክርስቲያን ልጅ የሆነ እዚያ ላይ የሆነ መሪነት አለ ልበል። ያ ሰው የሆነ ስህተት ያዘውና የሆነ ብር ጠፋበት እንበል። እኛ ምን እናደርገዋለን? ስንፖስተው፣ ስናወጣው፣ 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 ስንመታው፣ ስንመታው እንገለዋለን። ምን እናደርግ? ዝም። የውስጥ ጉዳይ ስለሆነ ዝም፣ መቃብር መሆን። ምን እናደርጋለን? አቅርበን ጠይቀን አወያይተን ከዚያ እያየን ማሳደግ ነው ያለብን ወደ ስራ። ሌሎቹ ወንድሞች ስለማያቀርቡ ሳይሆን ስለሚሸፋፈኑ ነው። የዚህ ችግራችን ደግሞ እውነትን አንገልጣትም፣ ስህተትን 100 አድርገን ነው የምናቀርባት። እንዲህ አይነት ነገሮች ናቸው አንዱ የጎዱን። ከዚያ መላቀቅ መሆን፣ ከዚያ በኋላ እየተረፈ ከፍ እያለ ሲሄድ የምናደርገው ምንድን ነው ከተባለ እያንዳንዳችን ማለት ነው በየአካባቢው በጽዋ ማህበር፣ አሁንም እኛም ሙያ ተዋህዶ የሚል ጀምረናል። የቤተክርስቲያን እንቅስቃሴ ኦርቶዶክሳዊ ንቅናቄ ነው። አትግደሉ ነው፣ ሌላ አይደለም። መሪ ይቀር አይቀር ጥያቄያችን አይደለም። ኦርቶዶክስ ፍትህ ይሰጣት፣ ሰው ነን፣ ሊሞቱ አይገባም የሚል ነው። በእንዲህ አይነት ሂደቶች በተለያየ ተሳትፎ መወጣት፣ ከመነዳት ከአጉል ደጋፊነት መዳን ከደጋፊነት አንዱ የባታው እንተና ደጋፊ ነው፣ አንዱ የአባ እንተና ደጋፊ ነው፣ አንዱ የሰባኪ እንተና ደጋፊ ነው፣ አንዱ የዘማሪ እንተና ደጋፊ ነው። ከደጋፊነት መዳን። አንድ ወንድሜ እያወራኝ ስለ የማያስፈልጉ ዘፈኖች እያወራሁ እንዲያው ጅል የሚያደርጉ ዘፈኖች እያወራሁ ትምህርት እየሰጠ ቆያል። አንዲቷ መጣችና መምህር እውነትን ነው እኔም ዘፈን አልወድም ግን በቴዲ አትምጣብኝ አለችኛል። ይህ ምን ይባላል? አሁን ምን ይባላል? እንደዚህ አይነት አለ። እንደዚህ አይነት የምንደግፋት አንዲት ቤተክርስቲያን ብቻ ናት። አንዲት ቤተክርስቲያን ስንል ማን ካል ዝም ብለን ህንፃው እንዳለ እያንዳንዳችን ምዕመን አንድ ሰው በቃ መካከላችን ያለ ሰው ማንም ሊወድቅ ማንም ሊደክም እንዳይችል ማሰብ እሱ ነው። ቤተክርስቲያን ገባን ሲባል ቤተክርስቲያን የገባው ሰው ምን አይነት ሰው መሰላችሁ? ክርስትና የገባው ሰው እያንዳንዱን ክርስቲያን የክርስቶስ ማደሪያ አድርጎ ህይወት የሚያደርግ ሰው የኔ የሚል የኔ አካል የሚል ነው። እሱ ገብቶታል፣ እሱ ገብቶታል። ያለዚያ ግን ክርስትና በደንብ ገባ ማለት አልችልም በእውነት። ስለዚህ በእንዲህና በመሳሰሉት ነገር ብንጸና ብንተጋ መልካም ነው ብዬ አስባለሁ። ግን ጠባያችን እናስተካክል፣ የውስጥ ህይወታችን እናስተካክል። እንዲያው ተሽሞንሙኖ ከመኖር እንዳን። ነፍስ አባታችን ጋር ስንናዘዝ የእውነቱ እንናዘዝ። የእውነት እንኳ አንነጋገርም። እውነት ለመናገር ካህኑም ተንኮላችን ስለማያውቁት ወለተ ማርያም አንቺ እኮ ደግ ነሽ ብሎ በቃ መስቀል አሳልሞ ይልክናል። በቃ እንጸድቃለን። አለቀ አለቀ። የእውነት መነጋገር፣ የእውነት ማዘን። ከዚህ ቀጥሎ ደግሞ ባለው አሁን የኛ ዘመን አይደለም፣ የኛ ዘመን ማለት አይደለም። ወደፊት የታቀዱና የሚሆኑ ነገሮች እንዳልነግራችሁ አሁን ማባከን ነው። ምን ያደርጋል? ማባከን ነው። ማንም ሰው ስጋው ደሙን ተቀብሎ መንገደኛ ነውና ጠንቅቆ መቆየት አለበት። የሚመጣውን አናውቀው። ንስሐ ገብቶ ስጋው ደሙን ተቀብሎ ጥንቁቅ ሆኖ መቆየት አለበት። እንዲያ ሲሆን ቅድም የአድዋን እያነሱ ነበር። አድዋ የካቲት 23 ቀን እኮ እንዲያውም የጎጃሙ ንጉሥ እንዲያው በማስታወስ እንኳ ንጉሥ ተክለ ሃይማኖት ስጋ ወደሙ የተቀበሉት ያን ጊዜ ነው። እንዲህ ወደ ጦር ሜዳ እየሄዱ የጌታ የስጋና ደም ሳልቀበል እንዴት ይሆናል አሉ። ስለዚህ አቀብሉ ላይ ተቀብለው ነው የሄዱት። ጠንቅ ጨርሰው ነው የሄዱት። በቃ ጨርሰው ጨርሰው ነው የሄዱት። እኛ እኮ ወደ ሆነ መንገድ እንኳን ለመሄድ መጨረስ ጠይቀናል። ሞታችን ዝም ብሎ ደመከልብ እንዳይሆን አኗኗራችን። የእንታ ገብረ ኢየሱስ የደብረ ገነቱ አበምኔት አንድ ቃል ተናግረዋል። የቀድሞ ሰይጣን ደግ ነበር አሉ። የአሁኑ ሰይጣን ክፉ ነው። ብዙ ጊዜ አንስቼው አውቃለሁ። የእሳቸው ቃል ነው፣ የእኔ አይደለም። እንዴ እንታ ሰይጣን ሰይጣን ነው፣ ምን ደግና ክፉ አለው ደግሞ? ሰይጣን ሰይጣንነቱ ምን ተለይቶዋል? አይ የቀድሞ ሰይጣን ደግ ነበር ማለት ዲዮቅልጥያኖስን አስነስቶ ያን ሁሉ ክርስቲያን አስጨረሰው። እናም ዛሬው በዛቲ ዕለት በዚህች ቀንም ሰማዕት እገሌ አረፈ እያልን እነዚህም ሁሉ ከዋክብት ቅዱሳን ሰማዕታት አገኘን። የአሁን ሰይጣን ግን ለሰማዕትነት ሳትበቃ ነው የሚገልሃል። ወይ በዘር ያጋድልሃል፣ ወይ በገንዘብ ያጋድልሃል፣ ወይ በምናምን ያጋድልሃል። ወይ ሰማዕት አትሆን፣ ወይ ሞት አያመልጥልህ አሉ። እንደዚያ ነው የሆነ። ወይ ሰማዕት አልሆን፣ ወይ ሞት አላመለጠልን፣ ችግር እንዳንሆን፣ አጉል ሞት እንዳንሞት ነው አሁን የማሳስበው። አጉል ሞት እንዳንሞት እሱን መዘጋጀት፣ ማሰብ፣ መጠንቀቅ ይጠይቀናል። ይቆየን።
ቃለ ሕይወት ያሰማልን።